የማለዳው የብስራት ዜና ልብን የሚያሞቅና እጅግ ደስ የሚያሰኝ ነው። ኢትዮጵያ ሁለተኛውን የህዳሴ ግድብ ሙሌት መጀመሯ ነበር በማለዳው የተበሰረው አስደሳች ዜና። ይህንን ተከትሎ በማህበራዊ ሚዲያው በስፋት የታየውና ብዙዎች የተቀባበሉት ከግድቡ ሙሌት መጀመር ጋር እኩል ገላጭ የሆነው ምስል የጦቢያን ግጥምን በጃዝ መስራችና ገጣሚ የምስራቅ ተረፈ ነበር። ስላየሁኝ ባይኔ ምስጢሩ ሲፈታ፣ የጦቢያነት ሐቂቅ የሀበሻነት መልኬ፣ እኔም ከውሃው ዳር ንሴብሖ ልበል ዛሬም ተንበርክኬ ይላል መንግስቱ ዘገየ የተባሉ ጸሐፊ። ይህን የዕለቱ ምርጥ ፎቶ የማን ነው ሲሉ ከታች ባሰፈሩ ጽሁፍ፣ እነሆ የጦቢያ ግጥም በጃዝ የቅኔ አጋፋሪዋ ገጣሚ ምስራቅ ተረፈ አባይ በክብር ተሰይሞ ብታየው ጊዜ ነፍሷ በሐሴት ርሶ ቀልቧ በውሃው ታድሶ እጆቿን ወደ ጦቢያው ጥቁር ውሃ ዘርግታ የጊዮን ገመገሙን ባሻጋሪ እያየች በአጃኢብነት ተገማሸረችበት። አበጀሽ የኔዋ ብርቅ ይላል የመንግስቱ ዘገየ ጽሁፍ። ሌላኛው ደግሞ ተጓዡ ጋዜጠኛ ሄኖክ ስዩም ነበር የምስራቅ ተረፈን ምስል ተከትሎ ስሜቱን ያጋራው። እህቴ ምስራቅ ተረፈ፣ የአባይ መልካም ዜናን ብስራት ያደመቀው የዕለቱ ምርጥ ፎቶ የአንቺ በመሆኑ ልትኮሪ ይገባል። በጉልበትሽ ተንበርክከሽ ስሜትሽን የገለጥሽለት ግድብ በጉልበቱ የሚያቆመው የማይኖረው የምንተማመንበት ሚሳኤል በሰማይ ስላለን ነው። ምኞታችን ተሳክቶ ከተንበረከክንበት ተነስተን ለመቆም ያብቃን ሲል ስሜቱን አጋርቷል። ገጣሚ ምስራቅ ተረፈ በበኩሏ መንፈሳዊ ዜማ የሆነውን እሰይ ስለቴ ሰመረ የተሰኘውን መዝሙር እሰይ ስለቴ ሰመረ፣ እሰይ እሰይ ስለቴ ሰመረ፣ አረሰይ ስለቴ ሰመረ፣ ለኢትዮጵያ አምላክ ነግሬ ነበረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ እልልልልልል ስትል በማህበራዊ ገጿ ላይ አጋርታለች። አያይዛም ኤልሲ፣ ኑሪያ፣ ሶፊ፣ አድዬ፣ ራቢያን ፈልጉልኝ፣ ያቺ የምናውቃትን እልልታዋን ታቅልጥ፣ ሄለን ደግሞ በሚያምሩት እጆቿ ጣውላ እያጋጨች ይመስል ጧ ጧ ጧ እልልልልል ስትል ስሜቷን አጋርታለች። ይህ በማህበራዊ የትስስር ገጿ ላይ ያጋራችውና ሌሎች ወዳጆቿ በስፋት የተሰራጨውን የእሷን ፎቶ ተንተርሶ የጻፉትን ያጋራናችሁ። የእሷ ስሜት ምንድን ነው? ይህንን ፎቶ መቼ ነበር የተነሳችው? ከገጣሚ ምስራቅ ተረፈ ጋር መጠነኛ ቆይታ አድርገናል። ጤና ይስጥልኝ ምስርዬ።
እንደምን አለሽ እመቤት?
ደህና ነሽ ወይ? እንዴት ነሽ?
መሲ ደህና ነሽ?
ሁሉ ሰላም?
አለሁልሽ። ደህና ነኝ መሲ።
አለሁልሽ። እንግዲህ የጦቢያ ጃዝ መስራች፣ ገጣሚ፣ ኢትዮጵያዊ ብለን ስንል መድረኮችን ስትመሪ ባለባበስሽ፣ በግጥሞችሽ፣ በዕለት ተዕለት ኑሮሽ የእውነት የዘመናችን እንቁ ነሽና እድሉን ሳገኝ አስቀድሜ አድናቆቴን ልግለጽ ብዬ ነው ምስርዬ።
በእውነት በጣም አመሰግናለሁ። ያልሽውን ሁሉ መሆን እፈልጋለሁ እንጂ ነኝ ብዬ አላስብም እና ያን መልክ ካሳየውሽ በጥቂቱም ቢሆን ያው ምስጋና ልሰጥሽ ይገባል።
የእውነት በጣም ነው በጣም ነው የማመሰግነው። ዛሬ ደግሞ እንግዲህ በማለዳው የሰማነው የብስራት ዜና እጅግ በጣም ልብ የሚያሞቅ ነው። ሁለተኛው የግድቡ ውሃ ሙሌትን በተመለከተና በማህበራዊ ሚዲያ ላይ በስፋት የተዘዋወረው ደግሞ ያንቺ ፎቶ ነው። ይሄ ደግሞ በጣም በሚያስደንቅ ሁኔታ አንደኛ ማነች የሚለው የብዙዎች ጥያቄ ሆነ፣ ሁለተኛ ደግሞ በምን አይነት አጋጣሚ ይሆን የተነሳችው፣ ይሄን ቀን አስባ ነው ወይስ እንዴት ነው የሚሉ ጥያቄዎችን የሚያስከትላሉና እስቲ ያን ፎቶ መቼ የተነሳሽ፣ እንዴት ነበረ? በእርግጥ እዛው ስፍራው ድረስ ሄዳችሁ ነውና ስሜትሽን እስቲ አጋሪን ከዛሬው ጋር አድርገሽ።
በመጀመሪያ በእውነት በጣም ለመላው ኢትዮጵያዊ እንኳን ደስ አላችሁ ማለት ፈልጋለሁ።
አሜን። እንኳን አብሮ
ለምን ብዙ ዋጋ አሜን አሜን፣ ብዙ ዋጋ የተከፈለበት ነው እና ይሄ ልዩ ቀናችን ነው ለኛ፣ ወንድሞቻችን ያጣንበት፣ ቤተሰባችን ያጣንበት፣ ሀገር እንደዚህ የሆነችበት ብዬ ነው የማስበው እና ይሄ ሁሉ የሀገር እንዲህ መሆን ምክንያቱም ከምክንያቶቹ መካከል አንዱ አባይ ነው ብዬ አስባለሁ እና ያ ደግሞ ዛሬ አንዱ ሰንኮፍ ተነቅሏል ብዬ አስባለሁ እና በዚህ ሁሉም ኢትዮጵያዊ ደስ እንደሚለው አውቃለሁ። እንኳን ደስ አላችሁ በድጋሚ እላለሁ። ለቀጣዩ ደግሞ ተሳክቶ ደግሞ እስከ መጨረሻው ደግሞ ደርሶ ለልጆቻችን የሚሆነውን ትሩፋት ደግሞ እንድናገኝ አሁንም 8100ን ይህን በመጫን ደግሞ በዚሁ ማስታወቂያ ነው።
እውነት ነው፣ ተገቢ ነው፣ ተገቢ ማስታወቂያ ነው።
እውነት ነው። እና ይሄ ፎቶ የተነሳሁት ከመስከረም አካባቢ ነው።
ዘንድሮ
ዘንድሮ መስከረም መጨረሻ አካባቢ መጎብኘት ነበረብን ከሲያትል task force ከሚባሉ group ኦች ጋር አባይን መጎብኘት ነበረባቸው፣ ጣናን መጎብኘት እና አንድ ለሀገር የሚሆን ነገር ሰብስበው መጥተው ገንዘብ ይዘው መጥተው ሰጥተዋልና የአባይ ግድብን በዚህ አጋጣሚ ማየት ተፈቀደላቸው። የተከለከለ ነበር እንግዲህ በሰዓቱ ይመስለኛል። እና እነሱ ደግሞ ከኛ ከጦቢያ ግጥም በጃዝ ጋር በመላው ዓለም እየዞርን በአባይ ግድብ ላይ የገንዘብ ማሰባሰቢያ ፕሮግራሞች ለመዘርጋት ስራ ላይ ነበር እና በዚህ አጋጣሚ ነው የሄድኩት። እዛ ቦታ ላይ ስትገኙ እኔ በጣም እርግጠኝነት የምነግራችሁ ኢትዮጵያዊ የሆነ ሰው ሁሉ እኔ ዛሬ የሆንኩትን እንደሚሆን ምንም ጥርጥር የለኝም። ለምን መንፈሱ ያ ነው የሚያጋባብን። አንደኛ ለዘመናት ወደ ውጭ ሲፈስ የነበረ ነገር ወደ ውስጥ መፍሰሱን ማየት፣ ነጎድጓዱን፣ ጢሱን፣ ውሃው ፊታችን ይረጫው ነበር እና እነዚህ ሁሉ ድምሮች ናቸው እኔ እንደዛ እንደሆነ ያደረገኝ እና ሁሉ ነገር መጣብኝ። ያጣናቸውን ነገሮች ሁሉ፣ ኢትዮጵያ ያጣቻቸውን ነገሮች ሁሉ በዚህ ምክንያት እያሰብናቸው ነበር በመንገዳችን ስንሄድ እና እዛ ጋ ያለው ግርማ የተፈጥሮም ግርማ እንደምታውቂው ነው። በጣም ኃይለኛ ነበር፣ ገዢ ነው። ስለዚህ ከእልሆቻችን፣ ከሀዘኖቻችን፣ ከተስፋዎቻችን ድምር ይሄን ስሜት እንጋራለን ብዬ አስባለሁ እና ዛሬ እንዲህ በመሆኑ ሁላችንም ደስ ብሎናል። እንግዲህ መጨረሻውን እግዚአብሔር ያሳምርልን።
አሜን።
በትውልዳችን የሚሆነውን ነገር ደግሞ አሁን ቢሆን አንቆም፣ ተባብረን ማድረግ ያለብን እናድርግ ዛሬ ላይ ሆነን ለማለት እፈልጋለሁ።
በጣም ትልቅ መልእክት ነው። ትልቅ መልእክት ነው። ምስርዬ እንግዲህ ትልቅ ስራ እየሰራችሁ ነው። አንቺና የሙያ ባልደረቦችሽ የጦቢያ ግጥምን በጃዝ የተለያዩ ሀገራዊ ጉዳዮችን ሁሉ እያነሳ ኪነ ጥበባዊ በሆነ መልኩ ትልቅ መድረካችን ነው። አሁን ባለው ነገር ምናልባትም የስነ ጽሁፍ ምሽቶችን ከፍ ባለ ደረጃ ያሳደገ እንደሆነ ምንም ጥርጥር የለውም። ከሀገር አልፎ ከዚህ ቀደም ወደ ውጭም ሄዳችሁ የማቅረብ እድሉም ነበርና አሁን ለደረሰበት፣ ምክንያቱም ተናፋቂ ነው ታውቂዋለሽ። በአርትስ ቲቪ ይተላለፋል። ለሌሎች ደግሞ ይሄንን መከታተል ለማይችሉ በዩቲዩብ ቻናል ላይ ይተላለፋል። ወርሃዊ መሰናዶ ነው። ቦታ ጠፍቶ እፍ ብለን መሬት ላይ ቁጭ ብለን ሁሉ ተመልክተን እናውቃለን። በኮቪድ ፕሮቶኮል ምክንያት የተወሰኑ ገደቦች አሁን ላይ ቢፈጠሩም እና መነሻው ላይ ይህንን መድረክ ስታዘጋጂ ከሙያ ጓደኞችሽ ጋር ዛሬን እዚህ ደረጃ ላይ እንደሚደርስ እርግጠኛ እንደነበርሽ አምናለሁ። ግን ስለዚህም ያንቺን ስሜት ብጋራ ብዬ ነው።
እውነት ነው። ያኔ ስንሰባሰብ የነበረን ነገር ምን ነበር መሰለሽ? እውቀቱም ገና አልነበረንም፣ አልተማርነውም። የሀገር ፍቅር ብቻ ስሜት ነው የነበረን እና ያ ስሜት ነው እኛን ጓደኛሞች ያሰባሰበን እና ጦቢያ የሚለውን ነገር ልንፈጥረው የቻልነው። እዛ ላይ የምንሰራቸው ነገሮች ሁሉ በእውነት እንዳልኩሽ የሀገር ፍቅር ስሜትም ስለነበረ የኢትዮጵያ አምላክም እየረዳንም ይመስለኛል እያንዳንዷን ደረጃ እያለፍናት እዚህ የመጣ ነው እና መሰናክሎቹ ሰፊ ሆነው ሳለ ነገር ግን ዛሬ እንዴት እዚህ ጋር ቆመን ብትይ መንፈሱ ይመስለኛል እና ዛሬ ላለው ከፍተኛ ስም፣ ዛሬ ላለው ተወዳጅነት ሀገራዊ ጉዳዮችን ስለምናነሳ የምናነሳው ሀሳብ የሰው ስለሆነ ስለሚገዛ አንዳንዴ መናኛ የሆኑ ነገሮች ሀሳቦች አገር ገዝተው ታያለሽ። አሁንም የምናያቸው ነገሮች አሉ። አገር ሸፍነው አገር አጢመው እናያቸዋለን። እንዲህ ያሉ ዝግጅቶች ደግሞ ይህንን የማጥራት ኃላፊነትና ትጋት ስለሚጠየቅባቸው ዝቅ ብለን ነው የሰራነው ብዬ አስባለሁ። እንደው እንዲህ ማለት ስላለብኝ ነው እንጂ በመሸፈን ውስጥ ነው እየሰራን የነበረው። ብዙ ገና አንድ አመት 2 አመታችን ነው ወደ ቲቪ ከመጣንና ያን ሁሉ አመታት ከመድረክ አልወጣንም። ግን እንዲያም ሆኖ ግን ሰው ፈልጎን ይመጣ ነበረ። ይሄ መንፈስ ያለው ሰው ነው እኛ ጋር የሚመጣው። ከዚህ ውጭ የሆነው የእኛ ቤተሰብም አይደለም። እውነቱን ለመናገር ግን የሀገር ፍቅር ስሜት ያለው፣ ኢትዮጵያዊነትን ማድመቅ የሚፈልግ፣ ለሕዝቡ ለወገኑ አንድነትና ሰላም የሚጨነቁ ትውልድና ግን ማህበረሰብ እኛ ጋር ይመጣል። እኛም እንዲህ በማድረጋችን በእውነት ኢትዮጵያዊ ለመባል እንኳን የዜግነት እንኳን ስም ለማግኘት ባልበቃም ወይ ባንበቃም ብዬ አስባለሁ። ለምን ታላላቆቻችን ይህን ቃል ሲጠቀሙ ታውቃለሁ። በጣም ለኢትዮጵያ ትልቅ ስራ የሰሩ ሰዎች እና እንደነሱ እንኳ ባይሆን ከነሱ የተረከብናትን ግን ኢትዮጵያ በምንችለው አቅም መስራት እንዳለብን ስላመንን ተሰባሰብን፣ ተደጋግፈን እዚህ ደረስን። የህዝቡ ደግሞ የተቀባይነቱ መንፈስ ረዳን ብዬ አስባለሁ እና ከዚህም በኋላ ያለው ነገር እኛ እንኳን እናቁም ብንል ታዳሚው የሚያቆመው ዝግጅት አይደለም፣ ይቀጥለዋል። አሁን እንዳየሽው በአዲስ አበባ በተለያዩ ክፍላት ሀገራትም እንዲህ ያሉ ፕሮግራሞች ሰፍተዋል እና እንዲህ እንዲህ ያሉ ነገሮች ሲሰፉ ማህበረሰቡን የማግኛ መንገድ ይገኛል እና ማህበረሰቡን ዛሬ ሀገርህን ውደድ ብለሽ ከምታስገድጁ መጀመሪያ ስለ ሀገር ፍቅር ማስተማር መቻል አለብን አይደለ?
እውነት ነው።
አልሰጠናቸውም። ብዙ ጊዜ እኔ በተለያዩ አጋጣሚዎች እናገረዋለሁ። እነሱ ሀገር መውደድን እንዴት ካላስተማር ነው፣ ካላሳየ ነው፣ የዜግነት ክብር ካልዘመረ፣ ሰንደቁን ሲውለበለብ ካላይ፣ የኢትዮጵያን መዝሙር ካልሰማ፣ ተረታችንን፣ ባህላችንን፣ እሴታችንን ካልነገር ነው ኢትዮጵያን አያውቃትም። ስለዚህ የማያውቃትን ሀገር ዛሬ ድንጋይ አንስቶ አንድ ፎቅ እንደ አንድ ቢያፈርስ ሀገር አይደለም ብሎ ነው የሚያስበው እና ይህን ለማድረግ የኪነ ጥበብ ኃላፊነት ከፍተኛ ነው። በዚህ አንጻር የሄድንባቸው 9 ዓመታት የተወሰነውም ቢሆን ለውጥ አምጥተናል ብዬ አስባለሁ። ከዛ ያለው ደግሞ እንግዲህ አሁን ገብቶናል ብዬ አስባለሁ። ሀገሪቷ የሆነችበትን ሁኔታ እያየን ነው እና መለወጥ መቻል ካለብን ኪነ ጥበብ መርዳት መቻል አለብን። ወጣቶቻችንን መሸፈን መቻል አለብን፣ መከለል ከዚህ ሁሉ ውጥንቅጥ። ስለዚህ ሌላው ነገር አይከልላቸውም፣ በዚህ ደረጃ ሊከልላቸው አይችልም። ጥበብ ግን ኃይል ስላላት በሱ ሰብሰብ አድርገን ልጆቻችንን እናሳድጋቸው። አሊያ ኬትም ልትመጣ አትችልም ኢትዮጵያ ልብ ውስጥ ካልተሰራች ብዬ አስባለሁ እና በእውነት የኢትዮጵያ አምላክ ረድቶናል ብዬ አስባለሁ ለእስከዛሬው መንገዳችን።
የጻፍኩት ግጥም ላንብላችሁ። ቅጥልጥል ሀሳብ ነው የሚለው፣ የተቀጣጠለ ሀሳብ ነው። የተጋደምኩበት የደረቀ ቆዳ ስቅቅቅቅ ሲል ከቀናት በኋላ እርሱኑ ልመስል መሆኑን ነገረኝ ቆዳው አፍ አውጥቶ፣ እርሱም እንደ ራሴ ተስፋ እኔ ላይ አጥቶ በነጋ በጠባ እዝችው ቁርበት ላይ በድኔ ተዘርግቶ ማሰብ ማሰብ ብቻ ከመሆን ተኳርፎ ከመሆን ተጣልቶ ቆዳዬን ፈግፍጌ ቆዳውን አልፍቼ መኖሬ ሰልችቶ ማብቃቴን ነገረኝ በቋንቋው ተንቋቁቶ። ያለ እረፍት ማሰብ ቅጥልጥልጥል ያለ ሀሳብ አንዱ አንዱን ሲጎትት ሌላው ሌላውን ሲስብ ውል የሌለው ትብትብ ያልተገላበጠው ጎኔ ሲጨራመት ላጥንቴ ሰግቼ ሀሳቤን ቀጠልኩት በጀርባ ተኝቼ ፊት ለፊት ያለውን ፎቶ ተመልክቼ ንቁ ቆፍጠን ያለ ሀቀኛ ወታደር ሳይሰስት የሰዋ አንዲት ነፍሱን ላገር የሞቀ ጎጆውን ትዳር ልጁን ጥሎ አሞራ የበላው ለእናት ምድሩ ሙሎ በላስቲክ ያሸጉት ፍሬም አልባ ፎቶ ህልፈቱን ሲናገር ነበረ ለሀገር ነበረ ለድንበር ነበረ ለባህር እንዲህ መና ሊቀር ባህር። ሀሳቤ ቀጠለ፣ መዝሙር አስታወሰ፣ የኋሊት ነጎደ ራቀ ገሰገሰ። ይሄ ሟች ወታደር ከመሞቱ ቀድሞ ተነቃቅቶ ነበር ይህን ዜማ ዚሞ። ቀይ ባህር የኛ ናት አይደለች ሌላ እንዴት ይመኛታል ሲያይ ደላላ ደላላ። ሀሳቤ ቀጠለ። ደላላ የሚለውን ከየት ነው የሰማሁት ይህን ቃል እያለ አሃ ከማማ ነው ከአሮጌት ደባሌ ከወታደሩ ሚስት ከርታታ ባተሌ የደላላን ደጃፍ ሰርክ እየረገጡ ከኔ ግርጌ በታች ክንዱን የሚያሳርፍ ተዳባይ ሊያመጡ የከረሙበትን የሰሞኑን ውሎ ሀሳብ ያስታወሰኝ የት ሰማሁት ብሎ። አይማማ ጎሮሮን ባያርስ ባይበቃ ጡረታ ለቀጭን ተስፋቸው በድህነት ግዝፈት ለማትታይ ሳስታ እሷን ለማስባረክ ከጉሊት የዋሉ ከጠዋት እስከ ማታ ማታ። ሀሳቤ ቀጠለ።
በነጭ ሽንኩርት የላመ ዘይት አልባ ጎመን ብይ ብሉ ስንባባል ስንጎራረስ ጣመን። ይወዱኛል፣ ፍቅር አለን። ፍቅር ሀሳቤ ቀጠለ። ፍቅረኛዬ የእሳቸው ልጅ ፍትሄ ነፃነቴ እውነቴ ላለው ሲባጅ እንደ ወታደር አባቱ ባይታጠቅም ዝናር የችሎታውን ቢጥር በስል መሳሪያው ብዕር የተዘጋበት አጥር አጥር ሀሳቤ ቀጠለ። አቤት አጥሩ ርዝመቱ፣ አቤት ጠያቂ ጽናቱ፣ ደግሞ የጠባቂው ቁጣ ይህን ስራ ብሎ ከቤቱ ሲወጣ ያስጨንቃል ገጹ፣ ይባርቃል ድምፁ። መታወቂያ አድሱ፣ ስንቃችሁን ቅመሱ፣ እሽጋቱን ፍቱ፣ ስብርብር ቃላቱ በንቀት ማየቱ በአይን አይመዘን ልክ የለውም ሰልፉ። አቤት ስንቅ አቀባይ መከራው ሰፈፉ። አሮጊት፣ ሕፃን፣ ሽማግሌ፣ ወጣት፣ ዘንቢል፣ ፌስታል፣ ዳንቴል፣ ቅርጫት፣ ፔርሙዝ፣ ሳህን፣ ዳቦ፣ ቆሎ አቅፎ አንግቶ ቋጥሮ አዝሎ በዛሬ ኢምንት ተስፋ ነጋቸውን ሊገፉ ሳምንት እየቆጠሩ ከናፍቆታቸው ሊሸርፉ በንዳድ እየበሰሉ ሳይበግራቸው ጎርፉ በዚህ ሁሉ ተጋድሎ እድሜን የሚሰውለት የሚወዱትን ገላ ከፊት ለፊት ለማየት እንደ ዶሮ ፉክቻ ግንባር ለግንባር መፋጠጥ ያጠራቀሙትን ናፍቆት ላይወልዱት ነገር ማማጥ ያውም በወታደሩ እየታዩ የጎሪጥ በአይን ፊደል አውርቶ በልብ ቋንቋ ተግባብቶ በመንፈስ ብቻ ስሞ በምኞት ብቻ ተቃቅፎ ከውጭ ላይታይ ተርፎ ወደ ውስጥ ወደ ውስጥ ወደ ስርና ስርቻ ፍቅርን ስስትን ናፍቆትን ለማስታገስ ያህል ብቻ ውሻችን አላዝኖ ከሀሳብ ያነቃኝ በስንጥቅ ግድግዳ አጨቁሮ እያየኝ በድህነት አቅምም ወግ አይለቅ አበሻ ራብን ያስታግሳል አፍ ለሌለ ውሻ። በእኛ ቤት ውርጭና ነፋሱ ያለማንም ከልካይ ይንጎራደዳሉ። የድሃ ቤት ንብረት ቀሊል እንደሆነ ጠንቅቀው ያውቃሉ። ከግራ ወደ ቀኝ ከቀኝ ወደ ግራ ቁስ ያንፏቅቃሉ። ሀሳቤ አስቦ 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 አቅም ትንፋሹን ሰብስቦ እንዲህ አለ። በዚህ ዘማማ ጎጆ አምስት ነፍሶች አሉ በየፊናው የሚታገሉ። አንድ ይሄ ቁጡ ወታደር ምድርን ባራሰው ደሙ ድንበር ባህር እያለ ዘላለም ይጮሃል አጽሙ። ሁለት አዛውንቷ በመጦሪያ ወጋቸው ጎጆን እንደተሸከሙ እድሜ ልካቸውን ሲጾሙ እያረፉ ሲበሉ ከኑሮ ሲታገሉ። ሶስት ወጣቱ በዘገር ጣቱ ሲታገል ለነፃነቱ የጠበቀበት ሰንሰለቱ። አራት ውሻው መታመን ባህሪ ሆኖ በችጋር እየማቀቀ አደራውን ሳያጎድል አሳዳሪውን ጠበቀ። ለእምነቱ ሲታገል እስከ መቃብር ዘለቀ። እኔ በእነኚህ አራት ነፍሳት ቦታና ክብር ንፍገት እያነከተኝ ቁጭት የናቃቸውን ዓለም በተራዬ ናኩት ከእውነት የምሟገት አልሰማ አላይ ብዬ በሬን የከረቸምኩት የሚዝትብኝ ቁርበት። አምስት ነፍሳቶች አሉ በየፊናው የሚታገሉ ሕዝብን የመሰሉ ሀገር የወከሉ። ሀገር ሀገር ደግሞ ሌላ ሀሳብ። እፎ እማማ መጡ እኔን ከሀሳብ ሊያወጡ አሹ ቅራቴን ሊሰጡ እሰይ እማማ መጡ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።